እንደሚሞት እያወቅኩ አክመዋለሁ። ሲያየኝ የምገባበት ጥጋት ነው የማጣው። ደግሞ የአስተያየቱ ክፋቱ አይኑን አለማርገብገቡ። በቃ ትኩር አይቶኝ አይቶኝ ወደ ግድግዳው ዘወር ይልና ድምፅ ሳያሰማ እንባውን ያፈሳል። ሊዞር ሲል አውቅበታለሁ። የጎደጎዱ አይኖቹ በእንባ ሐይቅ ይሞላሉ። መጀመሪያ የመጣ ቀን ማንኛውም ሐኪም ለታካሚው መጥፎ ዜና ሊነግር ሲል እንደሚከብደው ቃላቱ እየተናነቀኝም ቢሆን መርዶውን ሳረዳው ትዝ ይለኛል። ቢሮዬ ገብቶ ከተቀመጠ በኋላ እሺ ዳንኤል እንዴት ነህ አልኩ በውሸት ፈገግታ ተለውሼ። እግዚአብሔር ይመስገን። ወረቀቶቹን እያገላበጥኩ ሰዓት ስገድል ጭንቅ ብሎት ምነው ዶክተር ችግር አለ እንዴ አለኝ። አዎ በትክክል ችግር ነበር። ለእኔ ትልቁ ችግር በሕክምና ሕይወቴ ውስጥ ታካሚን ገዳይ በሽታ እንደያዘው ልነግረው ከፊት ለፊቱ የተቀመጥኩበት የመጀመሪያው ቅጽበት መሆኑ ነበር። ለሱ ደግሞ ትልቁ ችግር የፈራው ነገር እውነት መሆኑ ነበር። ሁለታችንም ከፍርሃታችን ጋር ተፋጠጥን። በመጀመሪያ ተረጋጋ ዳንኤል ከማለቴ ካፌ ነጥቆ እንደፈራሁት ነው አይደል? Positive ነው አይደል የሚለው ውጤቴ አለና እጄ ላይ የነበሩትን ወረቀቶች መንትፎ ማገላበጥ ጀመረ። ምንም የማለት ወኔ መከነ። በተሰበረ ልብ የሚያደርገውን ሁሉ አስተውለዋለሁ። ተፈጥሮ ውብ ነው። ውብ የ28 ዓመት ወጣት። ከወረቀቶቹ መሀል አንደኛውን አነበበና ቀና ብሎ አየኝ። ድጋሚ ወረቀቱን አየው። ደግሞ እንደገና እኔን። እውነት አይደለም በይኝ ዶክተር አለኝ ሳቅ እየተናነቀው። ውሸት ነው ብለው ደስ ባለኝ። የሞት ሞቴን ተጣጥሬ ከአንደበቴ አምስት ፊደላት አወጣው። አዝናለሁ። አይ አይ አይሆንም፣ ገና እኮ አልደከመኝም። እንዴት እንደዚህ ጤነኛ ሆኜ ልሞት እችላለሁ? ዶክተር አንድ ነገር ማድረግ አለብሽ። ገና እኮ በመጀመሪያ ደሞዜ ለእናቴ ያሰኛትን አልገዛሁላትም። ገና እኮ ወደፊት ለምወልዳቸው ልጆቼ ያወጣሁትን ስም ማንም አልወሰደውም። ዶክተር የተመረኩ መስሎኝ ነበር፣ ለካ ተረግሜያለሁ። በንግግሩ እዚህና እዚያ እየረገጠ ከልብ ያስለቀሰኝ። አቅፌ ከማባበልና የሸመደድኳትን ምክር ከማቀበል በቀር ምንም ላደርግለት አልቻልኩም። ወዲያው የኤችአይቪ ህሙማን ሕክምና ማዘዣ ጽፌ ሸኘሁት። ዶክተርነቴን ጠልቼው አላውቅም። በዚህች ዕለት ግን ዶክተርነቴን ትልቁ ጠላት ያደረግኩት። የዳንኤልን ሕክምና የምቆጣጠረው እኔ ሆንኩ። ሆስፒታል በመጣ ቁጥር ከቢሮ በር ላይ የኤችአይቪ ህሙማን ክፍል የሚለውን ያይና በልቡ ያነባል። በውስጡም ቢሆን ሲያለቅስ ይታወቀኛል። አንዳንድ ቀን ከተለመደው ምርመራ በኋላ እሺ ዳንኤል ዛሬ አሪፍ condition ላይ ነህ፣ ይህ ጥሩ ለውጥ ነው ስለው ስንት ቀን ተጨመረልኝ ማለት ነው ይልና ወሽመጤን ይቆርጠዋል። Come on ዳንኤል፣ ስንት ነገር ተባብለን፣ look እስኪ ሁኔታህን፣ you are so good፣ ነግሬህ የለ እንዴ መድኃኒቱን በአግባቡ ከወሰድክና የምልህን ካደረግክ ነገሮች እንደማይከብዱ። ዶክተር እስኪ የምትይኝ ሁሉ እንዳደርግ አንድ ነገር ብቻ ተባበሪኝ። እሺ ምን?